ከሞት በኋላ ህይወት አለ። የዛ ህይወት መግቢያ በር ኢየሱስ ብቻ ነው። ገንዘብ አያስገባም፣ ብሔር አያስገባም፣ ጾታ አያስገባም፣ መልክ አያስገባም፣ አቋም አያስገባም፣ ምድራዊ ዝናና ክብር፣ ስልጣንና ዙፋን አያስገባም። ጠቅላይ ሚኒስቴር ብትሆን አትገባም። መግቢያ በሩ ኢየሱስ ነው። አባቴ በመጨረሻ ሁሉን ወደሚችል አምላክ ወደ ኢየሱስ ሄዷል። ይህ ለእኔ ደግሞ ክብር ነው። ዛሬ እንኳን ብሞት ክብር ነው። አባቴ ጨሌ አምላኪ ነበር። አባቴ መናፍስት ጠሪ ነበረ። ነገር ግን ሁሉን የሚችል ጌታ ኢየሱስ አሸንፎ አባቴ ታውቃላችሁ፣ ወደ መቃብር ገብቶ ጥዬው እንደምመጣ አይደለም። አባቴ ነገ በእግዚአብሔር ቀኝ ከክርስቶስ ጋር አገኘዋለሁ። በዚህ ደስ ይለኛል። እናንተም ይህን እውነትና ይህን ክብር ወደ ሕይወታችሁ አስገብታችሁ ዳግም ተወልዳችሁ የእግዚአብሔር ልጆች ሁኑ። እኔ ሙሌ ልጅ ነኝ። ብሎኬትና ቆርቆሮ ልወርስ ነው የምችለው። ከዛ ያለፈ ምንም ማግኘት አልችልም። በክርስቶስ የሚያምን ግን የእግዚአብሔርን የዘላለም መንግስት ይወርሳል። ይህ የመጨረሻ መልእክቴ ነው። እግዚአብሔር ይባርካችሁ። ለአባቴ ስላሳያችሁት ፍቅርና ክብር አምላኬ እግዚአብሔር ዓይናችሁን ስለ ሕይወት ያብራ። የትንሣኤ ኃይል በላያችሁ ይሁን። መጽናናት ለአባቴ ወዳጅ ዘመዶች ሁሉ ይሁን። ስለሰማችሁኝ አመሰግናለሁ።
ሀገርን መውደድ፣ ቤተሰብን መውደድ፣ ተግቶ መስራትና እንዲህ ባለ ክብር ለመሸኘት መብቃት ታላቅ እድል ስለሆነ ይህንን ትምህርት ከሳቸው ሁላችንም መቅሰም ያለብን ይመስለኛል። ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። ከኚህ